ማክሰኞ ነሐሴ 13 ቀን 2017 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ዳና ታደሰ አብሬያችሁ ቆይታ አደርጋለሁ። አብራችሁ ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን እናልፋለን። ባልታወቁ አካላት የታገተው የኢትዮጵያ ቀይ መስቀል ማህበር ባልደረባ መገደሉን ማህበሩ አስታውቋል። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን ሰብአዊ ተግባራትን ሲያከናውን የነበረ አቶ ሆነልኝ ፈንታሁን የተባለ ባልደረባ መገደሉን ይፋ አድርጓል። በደረሰው አሰቃቂ ህልፈት የተሰማውን ጥልቅ ሐዘንም ገልጿል። አቶ ሆነልኝ ፈንታው ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ነቅ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ባልታወቁ ቡድኖች ታግቶ በተፈጸመበት ድብደባና ኢሰብአዊ የአያያዝ ምክንያት ነሐሴ 9 ቀን 2017 ዓ.ም ህይወቱ ማለፉን ማህበሩ አስታውቋል። የኢትዮጵያ ቀይ መስቀል ማህበር በዚህ ኢሰብአዊ ድርጊት ማዘኑን በመግለጽ ለቤተሰቡ፣ የስራ ባልደረባውና ለሰፊው የቀይ መስቀል እንዲሁም ደግሞ ቀይ ጨረቃ ንቅናቄ መጽናናትን ተመኝቷል። አብረውት በስራ ላይ የነበሩት ዶክተር ተፈራ አስፋውን፣ አቶ አደላድለው ይግዛው ከዚህ አሳዛኝ ክስተት መትረፋቸውን የገለጸው ማህበሩ አቶ ሆነልኝን ማጣታችን ግን ህመሙ ለኛ ከፍተኛ ነው ብለውታል። የኢትዮጵያ ቀይ መስቀል ማህበር ሁሉንም ወገኖች የዓለም አቀፍ የሰብአዊ ህጎችንና የጄኔቫውን ስምምነት እንዲያከብሩ፣ ሰራተኞችና በጎ ፈቃደኞች የሌሎች ህይወትን ለመታደግ የራሳቸውን ህይወት በየቀኑ አደጋ ላይ በመጣል የሚሰጡትን የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲደርስ ጥበቃና ድጋፍ እንዲደረግላቸውም ጠይቋል። አቶ ሆነልኝ ቁርጠኝነትና በመስዋዕትነት የታጀበ አገልግሎት የሰብአዊ ምልክት ሆኖ ለዘላለም ሲታወስ ይኖራል ሲሉ የስራ ባልደረቦቹ የሰብአዊነት ተግባሩን አወድሰዋል። አዲሱን የደሞዝ ማሻሻያ ተከትሎ የዋጋ ጭማሪ ለሚያደርጉ ነጋዴዎች ማስጠንቀቂያ ተሰጥቷል። መንግስት በመጪው 2018 ዓ.ም መስከረም ወር ላይ የደሞዝ ማሻሻያ እንደሚያደርግ ማስታወቁን ተከትሎ በሸቀጥ ዋጋ ላይ ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ ወስዳለሁ ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ መንግስት የሰራተኞችን የኑሮ ሁኔታ ለማሻሻል ከመስከረም 2018 ዓ.ም ጀምሮ የደሞዝ ማሻሻያ ለማድረግ ያስተላለፈውን ውሳኔ የሰራተኞችን የኑሮ ሁኔታ ለማሻሻል የሚያግዝ መሆኑን ጠቅሰዋል። በአፍቅሮተ ነዋይ የታወሩ ነጋዴዎች ለሰራተኛው ኑሮ ማሻሻያ የሚደረገውን የደሞዝ ጭማሪ ምክንያት በማድረግ ያልተገባ ጥቅም ለማግኘት መሯሯጣቸው ከዚህ ቀደም ከነበረው ልምድ ተስተውለዋልም ብለዋል። ሚኒስተሩ ይህንን ያስታወቁት የፌዴራል ሲቪል ሰርቫንት ኮሚሽን መንግስት ከመስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኞች ተጨማሪ የደሞዝ ማሻሻያ ሊያደርግ መሆኑን በትናንትናው ዕለት ነሐሴ 12 ቀን 2017 ዓ.ም ባወጣው መግለጫ ማሳወቁን ተከትሎ ነው። ሚኒስቴር መስሪያ ቤቱ ባወጣው መግለጫ የደሞዝ ማሻሻያ ከሀገሪቱ አጠቃላይ ሕዝብ ቁጥር 2% የማይበልጥና የመንግስት ሰራተኛውን የኑሮ ሁኔታ በማሻሻል መንግስት ለህብረተሰቡ የሚሰጠውን አገልግሎት ይበልጥ ውጤታማ እንዲሆን ታሳቢ የተደረገ መሆኑንም ገልጿል። ሆኖም በንግድ ስርዓቱ ውስጥ በሚያስመሰግን ተግባር የሚሳተፉ ነጋዴዎች እንዳሉ ሆኖ በአፍቅሮተ ነዋይ የታወሩ ነጋዴዎች ያልተገባ ጥቅም ለማግኘት ሲሯሯጡ መስተዋሉን መግለጫው ጠቁሟል። ያልተገባ የዋጋ ጭማሬ በሚያደርጉ፣ ሰው ሰራሽ እጥረት ለመፍጠር ምርትን የሚሰውሩና አላግባብ የሚያከማቹ ህገወጥ ነጋዴዎች በአዋጅ ቁጥር 980 ዝባር 2008 እና 813 ዝባር 2006 እንዲሁም በወንጀል ቁጥር 1996 ስር ተጠያቂ እንደሚያደርግም አስታውቋል። በየደረጃው የሚገኙ የንግድ መዋቅር ከሚመለከታቸው የፍትህና ጸጥታ አካላት ጋር በመጠናከር የተጠናከረ የገበያ ማረጋጋት፣ የክትትልና ቁጥጥር ስራ በማጠናከር በአጥፊዎች ላይ አስተማሪ እርምጃ እየወሰደ የግብይት ሂደቱን በተረጋጋ ሁኔታ እንዲቀጥል እንደሚያደርግም ገልጿል። ባሳለፍነው ሳምንት ደብዛቸው እንደጠፋ የተገለጹ ሁለት ጋዜጠኞች በሚመለከት መንግስት ማብራሪያ እንዲሰጥ ሁለት የፖለቲካ ድርጅቶችና የመገናኛ ብዙኃን ባለሙያዎች ማህበር አሳሰበ። ባለፈው ሳምንት ደብዛቸው እንደጠፋ የተገለጹ ጋዜጠኞች አብዱሰላም ሙሐመድና ጋዜጠኛ ዮናስ አማረ ያሉበት ሁኔታ መንግስት በግልጽ እንዲያሳውቅ እናት ፓርቲ፣ ኢዜማና የመገናኛ ብዙኃን ባለሙያዎች ማህበር ጠይቋል። የኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማና እናት ፓርቲ፣ የኢትዮጵያ መገናኛ ብዙኃን ባለሙያ ማህበር ጋዜጠኛ አብዱሰላም ሙሐመድና ጋዜጠኛ ዮናስ አማረ ከህግ አግባብ ውጭ መሰወር በመግለጽ ያለበትን ሁኔታ መንግስት በግልጽ እንዲያሳውቅ በተናጠል ባወጡት መግለጫ ጥያቄያቸውን አቅርበዋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በበኩሉ ባወጣው መግለጫ ጋዜጠኞች በወንጀል ተጠርጣሪ ቢሆኑም እንኳ በህግ አግባብ ተይዘው በ48 ሰዓት ውስጥ ፍርድ ቤት መቅረብ ሲገባቸው ያሉበትን አለማሳወቅ በእጅጉ ያሳዝናል ብለዋል። በሌላ በኩል ኢዜማ በመንግስት በኩል በተደጋጋሚ ያለ አግባብ የታሰሩ ጋዜጠኛ ሆነ ዜጋ የለም የሚል ምላሽ ሲሰጥ ተመልክተናል ሲል ጠቅሷል። መንግስት ድርጊቱን እየፈጸመ እየደበቀ ወይንም ከመንግስት እውቅና ውጭ በሌሎች የተደራጁ አካላት እየተፈጸመ መሆኑን የሚያሳይ ነው ብሎታል። ጉዳዩን በተመለከተ እናት ፓርቲ በበኩሉ ባወጣው መግለጫ እንዲህ ያለ አፋኞች በአንድ ወይንም በሁለት ጋዜጠኛ ላይ ብቻ የተቃጡ ሳይሆኑ ጋዜጠኞች፣ ፖለቲከኞች፣ ምሁራንና ዜጎችን በአጠቃላይ ስራቸውና ሀሳባቸውን በነጻነት እንዳይገልጹ መቀጣጫ እንዲሆን ታልሞ የተደረገ ለመሆኑ ጥርጣሬ የለኝም ብሏል። የጋዜጠኞች እስር ላብነት ተነሳ እንጂ ኢትዮጵያ ውስጥ ሀሳብን በነጻነት መግለጽ ለሁሉም ዜጋ ዋጋ የሚያስከፍል ተግባር ከሆነ ቆይቷል ሲል ፓርቲው አክሏል። እናት ፓርቲ አክሎም መንግስት እንዲህ ካሉ እኩይ ድርጊት እንዲታቀብ፣ ጋዜጠኞችንና ከዚህ ቀደም የሰወራቸው ያሉበትን ሁኔታ እንዲያሳውቅ ብሎም ያለምንም ቅድመ ሁኔታ በአፋጣኝ እንዲለቀቁ ጠይቋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ቀጥለናል። ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። የሱዳን ጦር ተባባሪ ሚሊሻዎች በሰራዊት ውስጥ ማካተቱን አስታውቋል። የሱዳን ሉዓላዊ ምክር ቤት ሊቀመንበርና የጦር ኃይሎች ጠቅላይ አዛዥ አብዱልፈታህ አልቡርሃን ከሰራዊቱ ጎን ለጎን የሚንቀሳቀስና መሳሪያ የታጠቀ ሁሉም ሚሊሻ በሱዳን ጦር ኃይል ውስጥ እንዲካተት ውሳኔ አስተላልፈዋል ተብሏል። ሰራዊቱ ባወጣው መግለጫ አልቡርሃን ከጦር ኃይሉ ጋር አብሮ የሚሰራና መሳሪያ የታጠቁ ረዳት ኃይሎች በሙሉ በ2007 የጦር ኃይል ሕግና ማሻሻያዎች ድንጋጌ ስር እንዲሆኑ ማዘዙንም አስታውቋል። የጦር ውሳኔው እነዚህ ሁለት ኃይሎች በጦር ኃይል አመራር ስር እንዲሆኑ ይደነግጋልም ተብሏል። የሰራዊቱ ቃል አቀባይ ይህን እርምጃ የሕግ የበላይነትን ለማረጋገጥ እዝና ቁጥጥር ለማጠናከር ያለመ መሆኑን ጦሩ አስረድቷል። አልቡርሃን ባሳለፍነው ሐሙስ የሰራዊቱን 100ኛ ዓመት የምስረታ በዓል ላይ ባደረጉት ንግግር የክብር ውጊያ ብለው የጠሩትን በአማጺዎች ላይ የሚደረግ ትግል እንደሚቀጥሉም በድጋሚ ማረጋገጣቸውን ሮይተርስ የዜና ወኪል ዘግቧል። አልቡርሃን ለሁሉም የሱዳን ሕዝብ የኩራት ምንጭ ነው ብሎ በገለጹት በዚህ ተቋም ውስጥ በመገኘታቸው ኩራት እንደሚሰማቸውም ገልጸዋል። የሱዳን ጦር ከሚያዝያ 2023 አጋማሽ ጀምሮ ከፈጥኖ ድጋፍ ኃይሉ ጋር ሲዋጋ የቆየ ሲሆን ረዳት ኃይሎች በመባል የሚታወቁ በርካታ የታጠቁ ቡድኖች በግጭቱ ሰራዊቱን ሲደግፉ መቆየታቸውንም ዘገባው አመላክቷል። በመጨረሻም በዲሞክራሲ ሪፐብሊክ ኮንጎ አይኤስአይኤል የሚደግፍ አማጺ ቡድን በትንሹ 52 ሰዎች መግደላቸውን የተባበሩ መንግስታት ድርጅት አስታውቋል። በዲሞክራቲክ ሪፐብሊክ ኮንጎ የተባበሩ መንግስታት የሰላም አስከባሪ ተልዕኮ እንደገለጸው አይኤስ የሚደግፈው አማጺ በዚህ ወር ቢያንስ 52 ንጹሐን ዜጎችን ገድሏል ብሏል። ሁሉም የኮንጎ ጦርና በሩዋንዳ የሚደገፈው ኤም 23 አማጺ ቡድን በቅርቡ በአሜሪካ አደራጅነት የተደረሰውን የተኩስ አቁም ስምምነት ጥሷል በሚል ከሷል። በኦገስት 9 እስከ 16 ባለው ጊዜ ውስጥ በሰሜን ኪቩ ግዛት በቤኒ እና ሉቤሮ ግዛት ላይ ያነጣጠረ የተባበሩ ዲሞክራሲያዊ ኃይሎች ጥቃት የሟቾች ቁጥር ከዚህ በላይ ሊጨምር እንደሚችል ሞኑስኮ ሰኞ ዕለት አስታውቋል። አዲሱ ብጥብጥ የመጣው በዲሞክራሲ ሪፐብሊክ መንግስትና ኤም 23 ቋሚ የሰላም ስምምነት እስከ ነሐሴ 18 ድረስ ለመፈራረም ተስማምተው ነበር። ነገር ግን ሰኞ ዕለት ስምምነቱ ተጥሷል ብሏል። የቅርብ ጊዜው የአይዲኤፍ ጥቃት አፈና፣ ዘረፋ፣ ቤት፣ ተሽከርካሪና ሞተር ብስክሌቶችን ማቃጠል እንዲሁም ቀደም ሲል አስጊ የሆኑ የሰብአዊ ችግሮች እያጋጠሟቸው ያሉ ህዝቦች ንብረት መውደም የታጀበበት ነው ሲል ሞኑስኮ ተናግሯል። አማጺ ቡድኑ ባለፈው ወር በኮማንዶ ከተማ ኢቱሪ ግዛት ወደ 40 የሚጠጉ ሰዎች መግደላቸውን ዘገባው አመላክቷል። በ1990ዎቹ በቀድሞው የኡጋንዳ አማጺ የተቋቋመው ኤዲኤፍ ከዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ጋር ቅር በመሰኘቱ የተቋቋመው ታጣቂ ቡድኑ በሺዎች የሚቆጠሩ ሰላማዊ ዜጎችን ገድሏል። በሰሜን ምዕራብ ኮንጎ ዘረፋ እና ግድያን ጨምሯል ተብሏል። እንደ አውሮፓውያን አቆጣጠር በ2002 የኡጋንዳ ኃይሎች ወታደራዊ ጥቃትን ተከትሎ ቡድኑ እንቅስቃሴውን ወደ ጎረቤት ዲሞክራሲ ኮንጎ አቅንቷል። ይህም ቡድኑ ከ2019 ጀምሮ ለኤልኤስአል አሸባሪ ቡድን ታማኝ ለመሆን ቃል ገብቷል ተብሏል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ከናሁ ቴሌቪዥን ለሰዓቱ ያዝላችሁ መረጃዎቻችን የእስካሁኑ ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደረኩኝ። የናሁ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።